በማይጠብሪ ግንባር በጭና በኩል ወደ ወቅን ቆርጦ ሊገባ የነበረ የጠላት ኃይል ድባቅ ተመታ። የጠላት ኃይል ትላንት ሌሊት 8 ጊዜ ጥቃት ለመሰንዘር ቢሞክርም በወገን ጦር ድባቅ ተመቷል። የወገን ጦር ባደረገው ተጋድሎ ከፍተኛ ድል ተጎናጽፏል። በጠላት ኃይል ላይ የወገን ጦር በወሰደው እርምጃ ሙትና ምርኮኛ ሆኗል። የጠላት ኃይል ሲጠቀምበት የነበረ የጦር መሳሪያም በወገን ጦር እጅ ገብቷል። በሰሜን ጎንደር ዞን የሽብርተኛው ትህነግ ወራሪ ቡድን ድባቅ እየተመታ መሆኑን የዞኑ ዋና አስተዳዳሪ የዓለም ፈንታውን ገለጹ። በዞኑ በአራት ግንባሮች ውጊያ የከፈተው የሽብርተኛው ትህነግ ወራሪ ቡድን እየተቀጠቀጠ መሆኑን የዞኑ ዋና አስተዳዳሪ የዓለም ፈንታውን ገልጸዋል። ዋና አስተዳዳሪው እንደተናገሩት ወራሪውና አሸባሪው የትህነግ ቡድን በአማራና በአፋር ክልሎች ወረራ በመፈጸም ንጹሐንን እየገደለ፣ እያፈናቀለ፣ ሀብትና ንብረት እየዘረፈና እያወደመ ነው። ኢትዮጵያን ለማፍረስ የተነሳውን የሽብር ቡድን የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖና ህዝቡ በቅንጅት እየደመሰሱት ነው። በሰሜን ጎንደር ዞን የገባው የሽብርተኛው ትህነግ ወራሪ ቡድን በወገን ጦር እየተደመሰሰ ነው ብለዋል። አቶ ያለም አሸባሪው የትህነግ ወራሪ ቡድን በዞኑ በአራት ግንባሮች ውጊያ ከፍቶ እየተመታ መሆኑን ገልጸዋል። በአጀሬ ጃናሞራ የገባውን የአሸባሪው የትህነግ ወራሪ ቡድን ሚኒሻውና ፋኖ ከአካባቢው ማህበረሰብ ጋር በመሆን እየደመሰሰው መሆኑን ተናግረዋል። በዳባትና በደባርቅ መካከል ጭና በተባለ አካባቢ ቆርጦ ለመግባት ጥረት ያደረገው አሸባሪው የትህነግ ወራሪ ቡድን አብዛኛው ተመቷል። የቀረው ወደ ታች አፈግፍጓል። የመከላከያ ሰራዊት፣ ልዩ ኃይል፣ ሚኒሻውና ፋኖ እየተከታተለ እየቀጠቀጠው ነው ብለዋል። ዋና አስተዳዳሪው እንዳሉት ትላንት በጭና በተደረገው እልህ አስጨራሽ ውጊያ ከፍተኛ ቁጥር ያለው አሸባሪው የትህነግ ወራሪ ቡድን ተደምስሷል። ከሞት የተረፈው ኃይል ወደ ታች አፈግፍጎ ወርዷል። በሸጡ ተቆርጦ የቀረውን ቡድን በመከታተል እየተደመሰሰ ነው።